ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። ዳና።
ዳናና ጄፍ አንድም በስራ ጉዳይ አንድም በአስታማሚነት በአካል ከተራራቁ ሰነባብተዋል። ችግሩ ግን ጄፍ ራሄልን ትቶ ለመምጣት በመቸገሩ፣ ዳናም ትተሃትና በሚል ራስ ወዳድ እንዳትሆን በመጠንቀቋ ምክንያት የተከሰተ ነው። ዳና ክፍል 22 ትረካ አሁን ይቀርባል።
ዳና ስራዋን ስትጨርስ ሰዓቱ 8 ሰዓት ሆኖ ነበር። ወደ አውሮፓ ለመደወል ሰዓቱ ገና ስለሆነ ተመልሳ ወደ መኖሪያ ቤቷ ሄደች። ሚስስ ዳይሌ እሷን እየጠበቀቻት ነበር።
ይቅርታ በጣም ዘገየሁ እኔ ምንም ችግር የለም።
አለች ዳና።
የዛሬ ማታ ስርጭትሽን ተመልክቼዋለሁ። እንደ ሁሌ የሚደነቅ ሆኖ ነው ያገኘሁት ወይዘሪት ኢቫንስ። አመሰግናለሁ።
ሚስ ዳይሌ በረጅሙ ተነፈሰችና
ዜናዎቹ በሙሉ የሚያስከፉ ባይሆኑ ኖሮ ምኞቴ ነበር። በምን አይነት ዓለም ውስጥ ነው የምንኖረው? ጥሩ ጥያቄ ነው። ከማል ግን እንዴት ነው? ትንሹ ሰይጣን ደህና ነው። በረሚ የካርድ ጨዋታ ተጫውተን እንዲያሸንፍ አደረግኩት።
ዳና ሳቀች።
ደህና፣ አመሰግናለሁ ሚስ ዳሊ። ነገ አርፍደሽ መምጣት ከፈለግሽ። አይሆንም፣ አይሆንም። ሁላችሁንም ወደ ትምህርት ቤትና ወደ ስራ ለመሸኘት ቀደም ብዬ በጠዋት እመጣለሁ።
ዳና ሚስ ዳይሌ ወጥታ ስትሄድ ተመለከተቻትና
ትጉ ሴት
ስትል በልቧ አመሰገነቻት። ስልኳ ቃጨለ። ልታነሳው ሮጠች።
ጄፍ፣
ድምፁ በመላ ሰውነቷ ላይ ሰረጸ። ዘግይቼ ነው የደወልኩት አይደለም?
በጭራሽ አልዘገየህም። ራሄል እንዴት ነሽ? ንገረኝ እስኪ።
ወደ ቤት ተመልሳለች።
ጄፍ ወደ ቤቷ ተመልሳለች ማለቱ ነው
ስትል ዳና አሰበች። አንዲት ነርስ እዚህ አብራታለች። ነገር ግን ራሄል ነርሷ እስከ ነገ ብቻ እንድትቆይ ነው የምትፈልገው። ዳና ሌላ ጥያቄ መጠየቅ አስጠላት።
እና ከዛስ?
አለች። የምርመራ ውጤት ካንሰሩ እንደተሰራጨ ያሳያል። ራሄል ተለይቻት እንድሄድ አትፈልግም።
ገባኝ። ራስ ወዳድ ለመሆን ፈልጌ አይደለም፣ ግን ሌላ ሰው የለም እንዴ? እሷን
ማንም ሰው የላትም የኔ ፍቅር፣ ብቸኛና ድንጉጥ ነች። ማንም ሰው እዚያ አይኖራትም። እኔ ትቻት ከሄድኩኝ ራሄል ምን እንደምታደርግ አላውቅም።
እኔ ደግሞ አንተ የምትቆይ ከሆነ ምን እንደማደርግ አላውቅም።
አሁን በአፋጣኝ መድኃኒት መውሰድ እንድትጀምር ይፈልጋሉ።
ምን ያህል ጊዜ ይወስዳል?
ለ4 ወር ያህል። በየ3 ሳምንቱ ክትትል ያስፈልጋታል።
4 ወር?
ማት የስራ ፍቃድ እንድወስድ ጠይቆኛል። በዚህ ሁሉ በጣም አዝናለሁ ማሪ።
እንዴት እንደዛ ይላል? በስራ ጉዳይ አዝኗል? ስለ ራሄል ነው ያዘነው ወይንስ ህይወታችን በሁለት መስመር ስለተከፈለ ነው? እንዴት ራስ ወዳድ እሆናለሁ?
እያለች ዳና ራሷን ጠየቀች።
ሴትዮዋ ወደ ሞት እያቀናች ይሆናል። እኔም አዝናለሁ
አለች ዳና በመጨረሻ። ሁሉም ነገር እንደሚስተካከል ገምታለሁ።
የሚስተካከለው ለማን ነው? ለራሄልና ለጄፍ፣ ለጄፍና ለኔ።
ጄፍ ስልኩን በቦታው ላይ መልሶ ቀና ሲል ራሄል ቆማ ተመለከተ። ሰፊ ልቅ የሆነ የማታ ልብስ ነበር የለበሰችው። ከገላዋ ላይ የሚያንጸባርቅ ብርሃን እንዳለ ሁሉ ደምቃ የምታምር ሆናለች።
ዳና ነች?
አዎ አለ ጄፍ። ራሄል ወደሱ ቀረበችና
ምስኪን የኔ ፍቅር፣ የኔ ጉዳይ ሁላችሁንም እንዴት እየጎዳችሁ እንዳለ አውቃለሁ። አንተ ባትኖር ኖሮ እስከዚህ ደረጃ ባልደረስኩ ነበረ። እፈልግሃለሁ ጄፍ፣ አሁን እፈልግሃለሁ።
ዳና ቀደም ብላ በጠዋት ቢሮ አደረሰችና እንደገና የኢንተርኔት መረጃ መረቡን ማየት ጀመረች። ሁለት ነገሮች ስሜቷን ሳቡት። መረጃዎቹ በተናጠል ሲታዩ ትርጉም አልባ ይመስላሉ። በጥምረት ሲታዩ ግን ሚስጥር እንደያዙ ያመለክታሉ። የመጀመሪያው ጽሑፍ እንዲህ ይነበባል። የኢጣሊያኑ የንግድ ሚኒስቴር ቪንሰንት ማንሲኖ ከአሜሪካ ወኪል ከቴይለር ዊንትሮፕ ጋር በሚደረግ የንግድ ውል ስምምነት ወቅት ሳይታሰብ ስራቸውን በፈቃዳቸው ለቀቁ። በቦታቸውም የማንሲኖ ረዳት ኢቮ ቫሊ ተተክቷል።
ሁለተኛው ጽሑፍ ደግሞ መቀመጫቸው በብራሰልስ የሆነው የሰሜን አትላንቲክ ጦር ቃል ኪዳን ወይንም ኔቶ ልዩ አማካሪ ቴይለር ዊንትሮፕ ወደ ምድብ ስራው እንዲመለስ ጥያቄ አቅርቧል። እናም ዋሽንግተን ወደሚገኘው ቤቱ ተመልሷል።
ማርሴል ፋልኮን ስራውን በፈቃዱ ለቋል። ቪንሰንት ማንሲኖም እንዲሁ በፈቃዱ ለቋል። ቴይለር ዊንትሮፕ ደግሞ ሳይታሰብ ስራውን ያለ ፈቃድ ጥሎ ወጥቷል። እነዚህ ሁሉ የተገናኙ ይሆኑ ወይንስ የአጋጣሚዎች ስምረት ይሆን?
ስትል ዳና አውጠነጠነች። ድንቅ ነገር ነው። ዳና በሮም የጣሊያን ቅርንጫፍ ሰራተኛ ወደ ሆነው ወደ ዶሚኒክ ሮማን ደወለች።
ዳና፣ ድምፅሽን ማስማቴ መልካም ነው። ምን ችግር አለ?
ወደ ሮም እየመጣው ነው፣ ላናግርህ እፈልጋለሁ።
ስለምን ጉዳይ?
ዳና እያቅማማች
እዛው ስደርስ ብነግርህ ይሻላል።
መቼ ነው የምትመጪው?
ቅዳሜ ደርሳለሁ።
ጣፋጭ ፓስታ አዘጋጅቼ እጠብቅሻለሁ።
ዳና ቀጥላ የደወለችው በሩዳስ ቻፕሌርስ ብራሰልስ ውስጥ የሰሜን አትላንቲክ የጦር ቃል ኪዳን ኔቶ የፕሬስ ዋና ጽሕፈት ቤት ሰራተኛ ወደ ነበረው ጄንስ ሰምቫይስል ነበር።
ጄን፣ ዳና ኢቫንስ ነኝ።
ዳና፣ ከሳራየቮ በኋላ አላየሁሽም። ብዙ ጊዜያችን ነው። ወደዚያ ተመልሰሽ ታውቂያለሽ?
እንደ መሳቅ አለችና
አስቤውም አላውቅ።
ምን ልርዳሽ ታዲያ?
በሚቀጥለው ቀናት ውስጥ ብራሰልስ እመጣለሁ። ትኖራለህ እንዴ?
ላንቺ በእርግጠኝነት እኖራለሁ። ምን አዲስ ነገር ተፈጠረ?
ምንም
አለች ዳና ፈጠን ብላ።
ትክክል። እንደ ሀገር ጎብኚ አካባቢውን ለማየት ነዋ
አላት በንግግር ውስጥ የተጠራጣሪነት ስሜት እየተደመጠ።
እንደዛ ነው
አለችው ዳና ሳቅና
እጠብቅሻለሁ
አላት።
ማት ቤከር ሊያገኝሽ ይፈልጋል። እዛው እንደምመጣ ንገሪ ኦሊቪያ።
ዳና ሁለት ተጨማሪ የስልክ ጥሪዎችን አደረገችና ወደ ማት ቢሮ አመራች።
የሆነ ነገር የጎደለን ይመስለኛል። ትላንት ማታ ስለምንፈልገው ጉዳይ ፍንጭ የሚሰጥ የሆነ ታሪክ ሰምቻለሁ
አላት ለንግግሩ መግቢያ የሚሆን ቃል እንኳን ሳያስፈልገው። ዳና የልቧ ምት ሲጨምር ታወቃት።
ምን?
የሆነ ሰው አለ ስሙ
አለና ቁራጭ ወረቀት ከጠረጴዛው ላይ ተመልክቶ
ዲተር ዜንደር የሚባል በዱስልዶርፍ የሚኖር ሰውዬ ከቴይለር ዊንትሮፕ ጋር የሆነ የስራ ግንኙነት ነበረው።
ዳና በተመስጦ እያደመጠችው ነበር።
ሙሉ ታሪካቸውን አላውቅም። ነገር ግን በግንኙነታቸው መካከል በጣም መጥፎ የሆነ ነገር ተፈጥሮ ነበረ። ከፍተኛ ግጭት ውስጥ ገብተው ነበር። እናም ሴደር ዊንትሮፕን እንደሚገድለው ዝቶበት ነበረ። ስለዚህ ይሄ ጉዳይን ማጣራት የሚያስፈልገው ይመስለኛል።
በእርግጠኝነት አጣራዋለሁ። አሁኑኑ ጉዳዩን ማጣራት ጀምራለሁ። ማት፣ በጉዳዩ ላይ የበለጠ ማወቅ እንዴት እንደምችል አላውቅም
እያለች በማሰብ ላይ ሳለች ወዲያውኑ ስለ ጃክ ስቶንና ኤፍአርኤ አሰበች።
እርሱ የሆነ ነገር ሊያውቅ ይችላል
አለችና ከዚህ በፊት የሰጣትን የግል ስልኩን ፈልጋ ደወለችለት። ጃክ ስቶን የሚል ድምፅ ወዲያው መስመር ላይ አገኘች።
ዳና ኢቫንስ ነኝ።
ሄሎ ወይዘሪት ኢቫንስ፣ ምን ልርዳሽ?
በዱስልዶርፍ ስለሚኖር ዜንደር ስለሚባል ሰው ማወቅ የምፈልገው ጉዳይ ነበረኝ።
ዲተር ዜንደር?
አዎ፣ ታውቀዋለህ?
ማን እንደሆነ እናውቀዋለን። ዳና የኛ የሚለውን አባባሉን አሰመረችበት።
ስለ እርሱ የምትነግረኝ ነገር ይኖርሃል?
ከቴይለር ዊንትሮፕ ጋር በተያያዘ ጉዳይ ነው።
አዎ።
ቴይለር ዊንትሮፕና ዲተር ዜንደር የንግድ ሸሪኮች ነበሩ። ዜንደር በጋራ ንብረታቸው የተወሰነውን ድርሻ አላግባብ ለሌላ ጥቅም ሲጠቀምበት በመገኘቱ ለእስር ተዳረገ። እናም እርሱ በእስር ላይ ያለ መኖሪያ ቤቱ በእሳት ተቃጠለና ሚስቱና ሶስት ልጆቹ ሞቱ። ዜንደር በቤተሰቡ ላይ ለደረሰው አደጋ ዊንትሮፕን ተጠያቂ አደረገው። ከዚያ ቴይለር ዊንትሮፕና ሚስቱ በእሳት አደጋ ሞቱ። ዳና በድንጋጤ ካደመጠችው በኋላ
ዜንደር አሁንም በእስር ላይ ነው?
ብላ ጠየቀችው።
አይደለም፣ ባለፈው አመት የወጣ መሰለኝ። ሌላስ ምን ቀረሽ?
ይበቃል። በጣም በጣም አመሰግናለሁ።
በሁለታችን መካከል የሚቀር ሚስጥር ነው።
ገብቶኛል።
መስመሩ ወዲያው ተዘጋ።
አሁን ሶስት አማራጮች አሉ
ስትል ዳና አሰበች።
ዲተር ዜንደር በዱስልዶርፍ፣ ቪንሰንት ማርሲኖ በሮም፣ ማርሰል ፋልኮን በብራስልስ። በመጀመሪያ ዱስልዶርፍ እሄዳለሁ
ስትል ወሰነች።
ሚስስ ሃድሰን ስልክ መስመር ላይ ነች፣ ትፈልግሻለች
አለች ኦሊቪያ።
አመሰግናለሁ
አለችና ዳና ስልኩን አነሳችው።
ፓሜላ? አዎ። ሄሎ ዳና፣ ያልጠበቅሽው ነገር እንደሚሆን አውቃለሁ። ቢሆንም አንድ የምንወደው ጓደኛችን ወደ ከተማችን መጥቷል። እናም ሮጀር እና እኔ በሚቀጥለው ሳምንት ትንሽ ፓርቲ ልናዘጋጅ አቅደናል። ጄፍ እስካሁን ከከተማ ውጪ እንዳለ አውቃለሁ። ነገር ግን አንቺ ብትገኝልን ደስ ይለናል። የምትሄጂበት ቦታ የለሽም? የምችል አይመስለኝም። ዛሬ ማታ ወደ ዱስልዶርፍ ሄዳለሁ። ኦ አዝናለሁ። እና ፓሜላ? አቤት። ጄፍም ለተወሰነ ጊዜ ሳይቆይ አይቀርም።
በመካከላቸው ጸጥታ ሰፈነ።
ሁሉም ነገር መልካም እንደሆነ ገምታለሁ። አዎ እንደሚሆን እርግጠኛ ነኝ። መሆን አለበት።
በዚያም ምሽት ዳና ከዱሊስ አውሮፕላን ማረፊያ የሉፍታንዛ አውሮፕላን በመያዝ ወደ ዱስልዶርፍ ተጓዘች። ከመግባቷ በፊት ግን የካብል ኔትወርክ ሰራተኛ ለነበረው ስቴፈን ሙለር ደውላ በመንገድ ላይ እንደሆነች ገልጻላታለች። የዳና አእምሮ ማት ቤከር በነገራት ጉዳይ ተጠምዷል።
ዲተር ዜንደር ቴይለር ዊንትሮፕን በእንትኑ
ተጠያቂ ነው ብሏል ብላ ስለ ጉዳዩ በአእምሮዋ ታጠነጥናለች። ዳና ከጎኗ የተቀመጠውን ሰው ለመመልከት ወደ ጎን ዞር አለች። ከጎኗ የተቀመጠው ሰው እድሜው በ50ዎቹ የሚገኝ፣ አለባበሱ ጻዳ የሆነና አይኑ ላይ የቁስል መሸፈኛ የተለጠፈበት ሙሉ ሪዝ ያለው ሰው ነው።
እንደምን አመሸህ
አለችው ዳና።
ኦ አሜሪካዊት ነሽ እንዴ?
አዎ።
ብዙ አሜሪካኖች ወደ ዱስልዶርፍ ይመጣሉ። ከተማዋ የምታምር ነች
ዝናዋን ሰምቻለሁ
አለችው። እናም ቤተሰቦቹ በእሳት ሞቱ እያለች በልቧ ስለ ጉዳዩ ታጠነጥናለች።
የመጀመሪያ ጉብኝትሽ ነው?
አዎ
አለች። የሁኔታዎች መገጣጠም ይሆን እያለች በልቧ ታስባለች።
በጣም ያምራል። ታውቂያለሽ፣ የራይን ወንዝ ዱስልዶርፍን ለሁለት ነው የሚከፍላት። አሮጌው የዚህ የከተማዋ ክፍል ከወንዙ በስተቀኝ ነው ያለው።
እሷ ግን
ስቲፈን ሙለር ስለ ዲተር ዜንደር የበለጠ ሊነግረኝ ይችላል
ስትል ታስባለች።
ዘመናዊ ከተማ ደግሞ ከወንዙ በስተግራ ነው የተገነባው። አምስት ድልድዮች ሁለቱን ከተሞች ያገናኟቸዋል።
ሄርመን ፍሬድሪክ በትንሹ ወደ ዳና ተጠጋ።
በዱሰልዶርፍ የሚኖሩ ጓደኞችሽን ልትጠይቂ ነው
አላት። እሷ ግን አሁንም በተመስጦ ታስባለች። ፍሬድሪክ በትንሹ ሰውነቱን ዘመም አድርጎ ተጠጋት።
ብቻሽን ከሆንሽ እኔ የማውቀው
ምን? ኦ አይደለሁም፣ ባለቤቴ ይጠብቀኛል።
የሄርመን ፍሬድሪክ ፈገግታ ከገጹ ጠፋ። ከዱሰልዶርፍ ዓለም አቀፍ አውሮፕላን ማረፊያ ፊት ለፊት በመስመር ታክሲዎች ተደርድረዋል። ዳና አንደኛዋን ታክሲ በመያዝ በከተማዋ እምብርት ወደሚገኘው ብሬደን ባህሮፍ አመራች። ሆቴሉ ለዓይን የሚማርክ ጥንታዊ ሆቴል ሲሆን ወደ ውስጥ የሚያስገባው ትልቁ ክፍል በልዩ ሁኔታ ያጌጠ ነው።
እንኳን በደህና ወደ ዱሰልዶርፍ መጣሽ ወይዘሪት ኢቫንስ፣ መምጣትሽን እየተጠባበቅን ነበር
አላት ከእንግዶች መቀበያ ጠረጴዛ ጀርባ ያለው ጸሐፊ።
አመሰግናለሁ
አለችውና ዳና በመዝገቡ ላይ ፊርማዋን አስቀመጠች። ጸሐፊው ስልኩን አንስቶ መነጋገር ጀመረ። የስልኩን መነጋገሪያ በቦታው መለሰና ወደ ዳና ዞሮ
አዝናለሁ፣ ክፍልሽ በሚገባ ዝግጁ አልሆነም። እባክሽ እንግዳችን በመሆን አረፍ በይና ትንሽ የሚበላ ነገር ውሰጂ።
የጽዳት ሰራተኛዋ ክፍሉን አጽድታ እንደጨረሰች እጠራሻለሁ።
ዳና ጭንቅላቷን ነቀነቀች።
መልካም።
የመመገቢያ ክፍሉን ላሳይሽ።
ፎቅ ላይ በዳና ክፍል ውስጥ ሁለት የኤሌክትሪክ ባለሙያዎች በግድግዳው ሰዓቱ ውስጥ ካሜራ እያስቀመጡ ነበር። ከ30 ደቂቃዎች በኋላ ዳና ወደ ክፍሏ በመግባት ዕቃዎቿን ከፋፍታ ማሰናዳት ጀመረች። ከዚያም በመጀመሪያ ወደ ካብል ኔትወርክ ስልክ ደወለች።
ደርሻለሁ ስቴፈን
አለች ዳና። ዳና፣ በእውነት ትመጫለሽ ብዬ አልገመትኩም ነበር። እራት የት ነው መብላት ያሰብሽው?
ከአንተ ጋር እንደምበላ ነው ያሰብኩት።
እርግጥ ነው ወደ ኤምቼፍቸን እንሄዳለን። 8 ሰዓት ይሆን?
በትክክል።
ዳና ልብሷን ለባብሳ ጨርሳ ወደ በሩ እየወጣች እያለች ስልኳ አቃጨለ። ቶሎ ብላ በፍጥነት ስልኳን ከቦርሳዋ አወጣች።
ሄሎ።
ሄሎ፣ የኔ ፍቅር እንዴት ነሽ?
እኔ ደህና ነኝ ጄፍ።
የት ነው ያለሽው ደግሞ?
ጀርመን ነው ያለሁት፣ ዱሰልዶርፍ። በመጨረሻ ከሆነ ነገር ላይ የደረስኩ መስሎኛል።
ተጠንቀቂ ዳና። አምላኬ አብሬሽ ብሆን ምኞቴ ነበር።
የኔም ምኞት ነው
አለች ዳና በልቧ።
ራሄል እንዴት ነች?
የሚሰጣት መድኃኒት ኃይሏን እያዳከመው ነው። በጣም ከባድ ነው
እንዴት ነው ደህና
ብላ አረፍተ ነገሩን መጨረስ አልቻለችም።
ይሄ ነው ብሎም ለመናገር ጊዜው ገና ነው። የምትወስዳቸው መድኃኒቶች ውጤታማ ከሆኑ
የማገገም እድል ይኖራታል።
ጄፍ እባክህ በጣም እንዳዘንኩ ንገርልኝ።
እነግራታለሁ። ሌላ ማደርግልሽ ነገር ይኖራል?
አመሰግናለሁ። እኔ በጣም ደህና ነኝ።
ነገ እደውልልሻለሁ። እንደማፈቅርሽ ልገልጽልሽ እወዳለሁ።
የኔ ጣፋጭ አፈቅርሃለሁ ጄፍ። ደህና ሁን።
ደህና ሁኚ።
ራሄል ከመኝታ ክፍሏ ወጣች። ሙቀትን በሚያጎናጽፍ የቤት ውስጥ ልብስና በነጠላ ጫማ በመሆን ጭንቅላቷን በቱርኮች ወፍራም ጨርቅ ጠምጥሟለች።
ዳና እንዴት ነች?
ደህና ነች፣ ደህና ነች ራሄል። በጣም ማዘኗን እንድነግርሽ ጠይቃኛለች።
አንተን በጣም ሲበዛ ታፈቅርሃለች።
አዎ፣ እኔም በጣም ሲበዛ አፈቅራታለሁ።
ራሄል ወደ እርሱ ቀረበችና
አንተና እኔም በፍቅር ኖረናል አልኖርንም እንዴ ጄፍ? በመካከላችን ግን ምን ተፈጠረ?
በግድ የለሽነት ስሜት ትከሻውን ሰበቀ።
ህይወት ወይንስ ህይወቶች ልበል? የተለያየ ህይወት አሳልፈናል። በሞዴልነት ስራዬ በጣም ተጠምጄ ነበረ።
ራሄል እንባዋን እየታገለች ነበር።
ለወደፊት ያንን ደግሜ አልሰራውም። እሰራዋለሁ እንዴ?
ክንዶቹን ትከሻዋ ላይ ጣል አደረገ። ራሄል ደህና ትሆኛለሽ። የመድኃኒት ሕክምናው ወደ መስራቱ ነው።
አውቃለሁ ውዴ። ከኔ ጋር እዚህ በመሆን አመሰግናለሁ። ይሄን ብቻዬን አልቋቋመውም ነበር። ያላንተ ምን እንደማደርግ አላውቅም።
ጄፍ ለዚያ መልስ አልነበረውም።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።